السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ላይ ተቅሪበን ወደ 42 ትምህርቶችን አሳልፈን ነበር። ወደ 42 ትምህርቶችን አሳልፈን ነበረ። በስሩ ብዙ ርዕሶችን እያወራን ነበረ። በተለይ መጨረሻ አካባቢ ላይ ያየ የነበረው ስለ ሽሩጥ አኒካህ ነው። የኒካህ መስፈርቶች ምንድናቸው የሚለውን እሱን እያየን ነበረ። ከሽሩጥ ኒካህ ውስጥ የሚገባው ተዕይን ዘውጀይን፣ ሁለተኛ ላይ የሚጠቀሰው ሪዳ ዘውጀይን እንደሆነ አይተናል። ከዛ በኋላ ሶስተኛ ላይ የሚቀመጠው አልወልይ ነው። ስለ ወልይ ደግሞ ብዙ ትላልቅ ርዕሶችን አብረን አይተን ያሳለፍንበት ሁኔታ ነበረ ማለት ነው። ዛሬ አላህ ካለ በክፍል 43 ላይ የምናየው አሁንም ስለ ሽሩጥ አኒካህ የኒካህ መስፈርቶችን በተመለከተ ነው። ከዛ ውስጥ አንዱና የመጨረሻው የቀረው የሆነው ነው አላ ወሁወ አሸሃዳ ወይም ደግሞ አሻሂድ። ቢማዕና ከኒካህ መስፈርቶች ውስጥ የሚገባው ያ ኒካህ ሊታሰር ስር ትክክል ነው ለመባል የሚያስፈልገው ውስጥ የሚገባው የሚመሰክሩ ሰዎች ያስፈልጋሉ። አይ ልክ ኒካህ ሲታሰር ያን ጉዳይ ተመልክቶ የሚመሰክሩ ሰዎች ያስፈልጋሉ። ይሄን ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ የምናየው ይሆናል። ምን አለ ሼኹ 81ኛው ሰፍሐ ላይ الشرط الرابع الشهادة፣ አራተኛው መስፈርት አይ ኒካው ለመታሰር ኒካው ትክክል ለመባል ከሚያስፈልጉ መስፈርቶች ውስጥ የሚገባው አሸሃዳ መስካሪ ሰዎች ያስፈልጋሉ። ልክ ኒካው ሲታሰር እዛ ቦታ ላይ ቆሞ የሚመሰክሩ ሰዎች ያስፈልጋሉ። ምን አለ ሼኹ? ፈላ የንዐቂዱ النكاح ኢላ ቢሸሃደይኒ፣ ኒካው በትክክል ታሰር አይባልም። ኒካህ በትክክል ታሰር አይባልም ሁለት መስካሪ ሰዎች እስካልመጡ ድረስ። ኢዘን ሁለት ሰዎች ከልጅቷ ወልይ ውጪ ከባልየው ውጪ ሌላ ሁለት ሰዎች የሚመሰክሩ ሰዎች ያስፈልጋሉ። ይሄ ደግሞ عند جمهور العلماء ብዙሃኑ ዑለማዎች ዘንድ ነው وهو الراجح፣ ከዑለሞች ንግግር ጠንከር ያለው ይሄ ነው። ሁለት የሚመሰክሩ ሰዎች ያስፈልጋሉ የሚለው በዚህ ጉዳይ ላይ በሰፊው አልአውሰጥ ለኢብኑ ሙንዚር ተመልከቱ ይላል። አልመብሱጥ ሊሰርከሲ ተመልከቱ ይላል። ወቢዳየቱ المجتهد لابن رشد وكذلك المغني ابن قدامة وكذلك إمام الترمذي في سننه በዚህ ጉዳይ ላይ የጠቀሰው ነገር አለ። ጅምሁር ዑለማ ያለበት ጉዳይ ይሄ እንደሆነ ኢዘን የሚመሰክሩ ሰዎች ያስፈልጋል፣ ሁለት ሰዎች ማለት ነው። አለበለዚያ ያኛው ኒካህ ትክክል አይሆንም። አለበለዚያ ያ ኒካህ ትክክል አይሆንም ማለት ነው። ማስረጃው ነው ሲባል ሐዲስ ያመጡና ሐዲስ አይሻ ረዲየላሁ ተዓላ ዐንሃ። ይህ ሐዲስ በብዙ መንገድ ነው የመጣው። الحديث الذي أخرجه ابن حبان في صحيحه بل الدنيا الحديث طرف منه أي لا نكاح إلا بولي የሚለውን جزء من الحديث ከዚህ በፊት ላይ تقريبا ወደ 40ኛው ሰፍሐ ላይ ያሳልፈን ሐዲሱ أخرجه أصحاب السنن وهو حديث صحيح። ይህን ያየንበት ሁኔታ ነበረ። የምታስታውሱ ከሆነ 40ኛው ሰፍሐ ላይ الحديث أخرجه الإمام أحمد بن حبان والترمذي وأبو داود وصححه الشيخ الألباني. لا نكاح إلا بولي، ኒካው ትክክል አይሆንለትም ወልይ ካልመጣ። ይሄ ነው። ግን ሐዲሱ ሙሉ አሁን በዚህ መልኩ የመጣው ደግሞ أخرجه ابن حبان في صحيحه وكذلك أخرجه البيهقي في سنن الكبرى وابن حزم في المحلى والدارقطني في العلل، والحديث صححه وحسنه الشيخ الألباني في تعليقات الحسان. حديث من دلنا حديث عائشة رضي الله تعالى عنها لا نكاح إلا بولي وشاهدي عدل وما كان من نكاح على غير ذلك فهو باطل. والحديث عند ابن حبان وقال الألباني حسن صحيح. من قالوا يا الله መልእክተኛ عليه الصلاة والسلام በዚህኛው ሐዲሳቸው ላይ لا نكاح ኒካህ የለም አሉ። አይ ኒካው ትክክል አይሆንም አሉ የአላህ መልእክተኛ عليه الصلاة والسلام إلا بولي ወልይ እስኪመጣ ድረስ እስኪገኝ ድረስ እንጂ። አንድ ይሄ ነው። ሁለተኛው ወሻሂደይ ዓድልን መስካሪዎች ምን አይነት ዓድልን ታማኝ የሆኑት እነሱ ካሌሉ ኒካው ትክክል አይሆንም አሉ። ወማ ካነ ሚን ኒካህ ዐላ ገይሪ ዛሊከ ከዚህ ውጪ ያለ ኒካህ ደግሞ ፈሁወ ባጢሉን እሱ ውድቅ ነው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። እሱ ውድቅ ነው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዚያ አኳያ መሀል ሻሂዱ ወሻሂደይ ዓድልን የሚለው ኢዘን የሚመሰክሩ ደግሞ ታማኝ መሆን አለባቸው ማለት ነው። ታማኝ ካልሆኑ የነሱ ምስክርነት ያ ኒካህ ትክክል አይሆንም፣ ምስክርነታቸውም ተቀባይነትን አያገኝም። ምስክርነታቸውም ተቀባይነትን አያገኝም ማለት ነው። ከዚያ አኳያ መሀል ሻሂዱ ያለ መስካሪ ኒካህ የሚታሰር ለምሳሌ ልጅቷ አለች፣ ባልየው አለ፣ የሷ አባት አለ፣ ወልይም የሷ አባት አለ፣ ወልዩዋ እነዚህ ብቻ ተገኝቶ ኒካህ የሚታሰር ከሆነ ያ ኒካህ ሙሉ አይባልም። ላቡድ ሁለት ሌላ ሰዎች የሚመሰክሩ ኒካህ እንደታሰረ እሷንም እሱን የሚያውቁ ወይ ከሁለቱ አንዱ የሚያውቁ ሰዎች ታማኝ የሆኑ ሰዎች መሆን መገኘት አለባቸው ማለት ነው። አለበለዚያ ኒካው ትክክል አይሆንም። ይሄ ደግሞ መዝሀብ ጅምሁር ዑለማ ያለበት ነው። من الحنفية والشافعية والحنابلة ከፊል ሰለፎችም ያሉበት ለዛ ነው። الإمام الترمذي عليه رحمة الله في سننه 1104ኛው ሐዲስን ከዘገቡ በኋላ ምን አሉ? العمل على هذا عند أهل العلم من أصحاب النبي صلى الله عليه وآله وسلم ومن بعدهم من التابعين وغيرهم قالوا لا نكاح إلا بشهود لم يختلفوا في ذلك من مضى منهم إلا قوما من المتأخرين من أهل العلم. العمل على هذا በዚህ መስራቱ أي ሻሂድን ማምጣቱ عند أهل العلم በእውቀት ባለቤቶች ዘንድ من أصحاب النبي صلى الله عليه ከረሱል عليه الصلاة والسلام ባልደረቦች ومن بعدهم ከነሱ በኋላም የመጡትም من التابعين ከታቢዖች وغيرهم ሌሎችም ራሱ قالوا አሉ لا نكاح إلا بشهود ኒካህ የለለትም መስካሪ ሰዎች ቢመጡ እንጂ መስካሪ ሰዎች ቢመጡ እንጂ። በዚህ ደግሞ አልተለያዩም፣ አልተጋጩም። ያለፉ ሰዎች የትንሽ የተወሰኑ መጨረሻ ላይ የመጡት አንዳንድ ሰዎች ቢሆኑ እንጂ ብሎ አልኢማም ትርሚዚ ዐለይሂ ረህመቱላህ ይናገራል። ከዚያ አኳያ ኒካህ ትክክል ለመባል ማሟላት ካለበት አንደኛው መስፈርት ምንድነው? የሚመሰክሩ ሰዎች መኖር አለባቸው። የሚመሰክሩ ሰዎች መኖር አለባቸው ማለት ነው። ከዛ በኋላ ሼክ መጥቀስ የፈለገው እነዚህ የሚመሰክሩ ሰዎች ምን አይነት መስፈርቶችን ያሟሉ ነው። ማሟላት ያለባቸው ጉዳይ አለ ወይ ነው። ወይ ዝም ብሎ ማንኛውም ሰው ተነስቶ በቃ እኔ እመሰክራለሁ አይደለም የሚባለው። መስፈርቶች አሉ። ይሄን ምን አለ ሼኹ? شروط الشهود يشترط في الشهود على الراجح أي የሚመሰክሩ ሰዎች ትክክለኛ መስካሪ ናቸው ለመባል ማሟላት ያለባቸው መስፈርቶች አሉ አሉ። ማሟላት ያለባቸው መስፈርቶች አሉ አሉ።
ይሄ ደግሞ ከዑለማዎች ንግግር ጠንከር ያለውና በላጭ ሆኖ ነው ብሎ ይጠቅሳሉ። እነዚህ ምንድናቸው? እነዚህ መስፈርቶች አዝኩሪያ አንደኛ ነው፣ አይ ወንድ መሆን አለበት የሚመሰክረው። ሁለተኛ አልዓዳላ፣ ይሄን የሚመሰክረው ደግሞ ታማኝ የሆነ ሰው መሆን አለበት። ሶስተኛ ወልአቅል፣ አእምሮ ጤነኛ የሆነ ሰው መሆን አለበት። አልቡሉግ፣ ለአቅመ አዳም የደረሰ መሆን አለበት። አምስተኛው አልኢስላም፣ እስልምናን የያዘ መሆን አለበት። እነዚህ አምስቱ ከዑለሞች ጠንከር ያሉ ይላሉ እሳቸው። የሚመሰክሩ ሰዎች ይህን ነገር ማሟላት አለባቸው። ሌላ መስፈርቶች አሉ፣ ሼኹ በኋላ የሚጠቅሰው እሱንም እናየዋለን። ከዚያ አኳያ የሚመሰክረው አካል መጀመሪያ ደረጃ ወንድ መሆን አለበት። ሴት መስካሪ መሆን አይችልም ትዳር ላይ። ለምን? ይሄ የትዳር ጉዳይ ስለሆነ፣ ይሄ የትዳር ጉዳይ ስለሆነ ማለት ነው። የምታስታውሱ ከሆነ ስለ ወልይም ስናወራ ይሄን ነገር ያሳለፍነው ነገር አለ። ይሄ ነገር ያሳለፍነው ነገር አለ የምታስታውሱ ከሆነ ማለት ነው። ለምን ጌታ አላህ Subhanahu Wa Ta'ala ቁርአን ላይ የነገረን وإذا طلقتم النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن። كذلك قوله جل وعلا ولا تنكحوا المشركين حتى يؤمنوا። እነዚህ ኺጣቦች የመጡት ለወንዶች ነው። ኢዘን መመስከርም የሚችሉትም ወንዶች መሆን አለባቸው፣ ወንዶች መሆን አለባቸው ማለት ነው። طيب ይሄ የመጀመሪያው ነው ሼኹ የጠቀሰው መስፈርት ነው። ሁለተኛው አልዓዳላ፣ የሚመሰክሩ ሰዎች ታማኝ የሆኑ መሆን አለባቸው። አስለ ይህ መስአላ የሚመሰክሩ ሰዎች አዳላ ያስፈልጋል ወይ ደግሞ አያስፈልግም የሚለው ኺላፍ አለበት። ሼኹ ራጂህ ያለው ይሄ ነው። ወኢላ ሌላ ንግግር የዑለሞች ንግግር ያለው لا يشترط ይላል መዝሐብ الحنفية وقول عند بعض المالكية ያለነው ሪዋያ የመጣ ከኢማም አሕመድ ይላሉ። ግን አቀል ሸይ የሚመሰክሩ ሰዎች ምን መሆን አለባቸው? አይ ያ ነገር ታማኝ መሆን አለበት። በትንሹ የመታመንን ጉዳይ ዛሂርን የሚያሳዩ ሰዎች መሆን አለባቸው። የሚያሳዩ ሰዎች መሆን አለባቸው ማለት ነው። ይሄ ደግሞ ኢብኑ ተይሚያም ሸይኽ ኢብኑ ዑሰይሚን የመረጡት ነው። ለዛ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላሉ በዚህ ጉዳይ ላይ እያወሩ በፈታዋ አልኩብራ ላይ ሶስተኛው ጥርዝ 99ኛው ሰፍሐ ላይ ገጽ ላይ ምን አሉ? العدالة المشترطة في شاهدي نكاح إنما هي أن يكون مستورين على ظاهر الفسق። ቢያንስ ወንጀል የመሳሰሉ ነገሮች በግልጽ የሚሰሩ ሰዎች መሆን የለባቸው። ወንጀል ሊሰሩ ይችላሉ በይነሁም ወበይነ አላህ፣ ግን አቀልሽ ትላልቅ ወንጀሎች የሚባሉ ነገሮችን ሰው ፊት ለፊት በዛሂር የሚሰሩ መሆን የለባቸው። وإذا كان في الباطن فاسقين وذلك غير ظاهر፣ በራሳቸው በድብቅ ያን ነገር የሚሰሩ ከሆነ بل ظاهرهما الستر፣ ዛሂሩ ስናያቸው ደግሞ የተሰተሩ ከሆኑ انعقد النكاح ኒካሁ ትክክል የሆነ ይታሰራል። في أصح قول العلماء ከዑለሞች ንግግር ትክክለኛው ከሆነው ይላል። وكذلك الشيخ ابن عثيمين عليه رحمة الله في شرح ممتع 15ኛ ሙጀለድ 433ኛ ላይ ምን ይላሉ? لا تشترط عدالة ظاهرا وباطنا في جميع المواضع، يعني أن في بعضها تشترط العدالة ظاهرا فقط كولاية النكاح والشهادة به። إذن محل شاهد ኒካህ ለመታሰር ወልይ ለመሆን ሸሃዳ ላይም ምን መሆን አለባቸው? አዳላ ያስፈልጋል ብሎ ይናገራሉ እነዚህ ዑለማዎች ማለት ነው። طيب إذن ይሄ ሁለተኛው መስፈርት ነው። ሶስተኛው ወልዐቅል፣ ጤነኛ አእምሮው ጤነኛ የሆነ ሰው መሆን አለበት የሚመሰክረው አካል። አለበለዚያ የሚያመው ጭንቅላቱ የሚያመው ሰው ኒካህ ቦታ ላይ ሸሃዳን መመስከርን አይችልም። ይሄ ደግሞ አራቱ መዛሂቦች ይስማሙበት ነው። አለበለዚያ አእምሮ ጤነኛ ያልሆነ ሰው ምስክርን መሆን አይችልም። እንኳን ለሰው መመስከር አለም ለራሱም ራሱ የሚሆን ሰው አይደለም። ለራሱ ጉዳይ ላይ ራሱ የሚሆን ሰው አይደለምና ከዛ አኳያ ቢያንስ ጤነኛ የሆነ ሰው መሆን አለበት። ጤነኛ የሆነ ሰው መሆን አለበት። ሌላኛው መስፈርት የጠቀሰው ሼኹ አልብሉግ፣ ለአቅመ አዳም የደረሰ መሆን አለበት።
ይሄ ደግሞ አራቱም መዛሂብ ይስማሙበት ነው። ሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። ለምን የብሉግ ተቃራኒ ህፃን ነው። ህፃን ደግሞ رفع القلم عن ثلاث ምን አሉ? الصغير حتى يبلغ ነው። ኢዘን ህፃን ልጅ አስለን ወንጀል ቢሰራም መጥፎ ነገር ቢሰራም እንደማይጻፍበት ሁሉ ይሄ ትልቅ ጉዳይ ላይ ኒካህ ጉዳይ ቦታ ላይ ደግሞ መጥቶ መስካሪ መሆን አይችልም። አይ መስካሪ መሆን አይችልም ማለት ነው። ሌላኛው ሼኹ የጠቀሰው መስፈርት አምስተኛ ላይ የጠቀሰው አልኢስላም፣ ያን የሚመሰክሩ ሰዎች ሙስሊም መሆን አለባቸው ሁለቱ። ይሄ ደግሞ መቼ ነው? የምታገባውም ሙስሊም ከሆነች ነው። የምታገባውም ሙስሊም ከሆነች ነው። ያኒ ባልየው ሙስሊም ነው፣ እሷ ሙስሊም። አማ አህል ኪታብ ከሆነች ግን ይሄ ሌላ ጉዳይ ነው። እኛ የምናወራው እሷ ሙስሊም ከሆነች የሚመሰክሩ ሰዎች ሙስሊም መሆን አለባቸው። ይሄ ደግሞ አራቱ መዛሂብ ይስማሙበት ጉዳይ ነው። አላህ ቁርአን ላይ ጠቀሰው وأشهدوا ذوي عدل منكم ነው። ማስረጃ قوله جل وعلا وأشهدوا ذوي عدل منكم፣ ከእናንተ ውስጥ ታማኝ የሆኑ ሁለት ሰዎችን መስክሩባቸው ነው። ይህ ስለ ጠላቅ ነው። ይህ ስለ ጠላቅ ላይ እንደዛ ከሆነ ወከዛሊከ ደግሞ ኒካህ ላይ ያስፈልጋል። ከዚያ አኳያ ሚንኩም ሲባል የተፈለገበት أي من المسلمين ከሙስሊሞች የሆኑ ናቸው። አማ ከሃዲዎች እዚሁ ሳይገቡ وكما قال جل وعلا ولن يجعل الله للكافرين على المؤمنين سبيلا ጌታ አላህ Subhanahu Wa Ta'ala ለካፊሮች አያደርግም አማኞች ላይ መንገድን። ከዚያ አኳያ በዚህ ጉዳይ ላይ የሚመሰክሩ ሰዎችም ሙስሊም የሆኑ መሆን አለባቸው። ሙስሊም እስልምናን የሚከተሉ መሆን አለባቸው ማለት ነው። ይሄ ባልየውም ሚስትየዋም ሙስሊም ከሆኑ ናቸው። ነገር ግን ለምሳሌ ባልየው ሙስሊም ነው፣ እሷ ግን ካፊር አስለም በተቃራኒ አይሆንም። ያኒ ለምሳሌ ሙስሊም የሆነችዋ ሴት ካፊር ማግባት አይፈቀድላትም። ነገር ግን ሙስሊም የሆነ ወንድ አህል ኪታብ ማግባት ይችላል። አህል ኪታብ ማግባት ይችላል አይደል? ኢዘን ከዚያ አኳያ ለምሳሌ እሱ ሙስሊም ሆኖ እሷ ከሃዲ ሆና ቤተሰቦቹም ከሃዲ ከሆኑ በዚህ ጊዜ በዚህ ጉዳይ ጊዜ መስካሪዎች ሙስሊም መሆን አለባቸው ወይስ አይደለም የሚለው ዑለሞች ጉዳይ ሲናገሩ ነዓም አው እዚጋም የሚመሰክሩ ሰዎች ሙስሊሞች መሆን አለባቸው ይላሉ። ከዚህ የምታስታውሱ ከሆነ ያሳለፍነው ጉዳይ ላይ መሰለት አልወልይ ላይ እሷ ካፊር ሆና ቤተሰቦቿም ካፊር ከሆኑ በዛው ሃይማኖት ላይ ያሉ ኒካህ ማሰር ይችላሉ ሙስሊሙ ብለናል። ሙስሊም መሆን አለባቸው መስፈርት አናደርግም። ነገር ግን እሱ ሙስሊም ሆኖ ሴትዮዋ ካፊር ከሆነች ኒካህ መታሰር ከተፈለገ የሚመሰክሩትም ደግሞ ምን መሆን አለባቸው? አይ እነሱ ሙስሊም መሆን አለባቸው። እነሱ ሙስሊም መሆን አለባቸው ማለት ነው። ከዛ በኋላ ሼኹ ምን አለ? وأما السمع والنطق فإن وجد ما يدل عليهما من كتابة أو نحوها فإنهما لا يشترطان، أما إذا لم يوجد فلا بد من أن يكون الشاهد سميعا ناطقا። አሁን ሌላ መስፈርት ዑለሞች የሚጠቅሱት አሉ። እነዚህ የሚመሰክሩ ሰዎች ማዳመጥ የሚችሉ መሆን አለባቸው። السمع አይ ማዳመጥ የሚችሉ፣ ወከዛሊከ النطق ማውራት የሚችሉ መሆን አለበት። ለምሳሌ ዱዳ ቢሆኑ ማውራት የማይችሉ ቢሆኑ እዚሁ ሳይገቡም ነው። ወከዛሊክ የማይሰሙ ደግሞ ከሆኑ እዚሁ ሳይገቡም ነው። ግን ሼኹ ምን ይላል? ለምሳሌ ወአመ السمع ማዳመጥ والنطق ያን ነገር ማውራት የሚችሉ فإن وجد ከተገኘ አይ ሁለቱም የሚመሰክሩ ሰዎች ማውራት የሚችሉ ማዳመጥ የሚችሉ ከሆነ فإن وجد ما يدل عليهما ለምሳሌ የሚመሰክሩ ሰዎች ማዳመጥን አይችሉም፣ ጆሮአቸውን ያማቸዋል፣ ማውራት አይችሉም። ግን ቢያንስ ያን ነገር ጉዳዩ ምን እንደሆነ ይገባቸዋል። ወይ ተጽፎላቸው ወይም በሌላ ጉዳይም ተነግሯቸው ኒካህ ልመሰክር ነው ኒካህ ላይ ቢባሉ በዚህ ሁኔታ ላይ ከሆነ فإنهما لا يشترطان ይላል፣ መስፈርት አይደረጉም ይላል፣ መስፈርት አይደረግም ይላሉ። أما إذا لم يوجد فلا بد من أن يكون الشاهد سميعا ناطقا። ነገር ግን እነዚህ ማዳመጥ የማይችሉ ያልናቸው መስማት የተሳናቸው ወከዛሊከ መናገር የማይችሉ እነዚህ ተጽፎም ራሱ መረዳት የማይችሉ ከሆነ ተጽፎላቸው ራሱ መረዳት የማይችሉ ከሆነ ግዴታ የሚያዳምጡ የሚሰሙ ሰዎች መሆን አለባቸው። የሚያዳምጡና የሚያወሩ ሰዎች መሆን አለበት። ሼኹ የመረጠው ይሄ ነው። ሼኹ የመረጠው ይሄ ነው። ነገር ግን ሌላ መዝሀብ አይ አሰምዕ ሸርጥ ይደረጋል ይላሉ። ይሄ ደግሞ አራት መዛሂቦች አሉበት። ለምን ማዳመጥ የማይችል ሰው ዱዳ የሆነ ሰው ያን ነገር ጉዳይ መስማት አይችልም ይላሉ። ያን ነገር መስማት አይችልም ይላሉ። ቢያንስ አቀል ሸይ መስማት አለበት። መስማት ያን ነገር የሚሰማ አከሌ አከሊትን ሊያገባ ነው። አባትየዋ መጥቶ እኔ አከሊት የምትባለው ልጄን ለአከሌ ሰጥቻለሁ ብሎ የሚናገር ከሆነ ያን ነገር የሚሰማ ሰው መሆን አለበት። አቀል ሸይ ያን ነገር የሚሰማ መሆን አለበት። ይሄ ደግሞ አራት መዘህብ ይስማሙበት ነው። ሼኹ ከጠቀሰው ንግግር የበለጠ አይ አራቶችም የተስማሙበትም ይሄ ነው። አማ መስፈርቱ ኑጥቅ ነው፣ የሚናገር ሰው መሆን አለበት። አይ መናገር የሚችል ደግሞ ከተባለ ይሄ ደግሞ ከፊል ዑለማዎች ዘንድ ሸርጥ አይደረግም። መዝሀብ الحنفية والمالكية ወጅህ عند الشافعية ያለው መስፈርት አይደረግም። በምልክት ብቻ ለምሳሌ እኔ ይመሰክራል፣ ይሰማል፣ መናገር አይችልም። በምልክት ብቻ ያን ነገር ካደረገ ይሄም ችግር የለም፣ ይሄ ችግር የለበትም። ኒካው ትክክል ነው የሚሆነው፣ ኒካው ትክክል ነው የሚሆነው ማለት ነው። طيب ከዛ ሼኹ በመቀጠል ምን አለ በዚህ ጉዳይ ላይ ሲያወራ ሌላ መስፈርት ይደረጋል አይደረግም የሚለው ያኒ ኢዕላን ያን ሰርጉን ማሳወቅ፣ ህዝቡ እንዲያውቀው ማድረግ፣ አካባቢ ላይ ያሉ ሰዎች ያን ነገር ማድረግ የሚለው በዛ ጉዳይ ላይ ሼኹ ሊያወራ ፈልጎ ምን አለ? وذهب بعض الفقهاء كما تقدم إلى أنه لا تشترط الشهادة بشرط الاستفاضة والإعلان. ከፊሎች አይ ከቀውል መርጁ የሆነው ከፊሎች ምናሉ የሚመሰክሩ ሰዎች አያስፈልጉም ይላሉ። ማዳም ጉዳዩ ሰዎች እስካወቁት ድረስ እስከታወቀ ድረስ አከሌ አከሊት ኒካ ታስሯል የሚለው ጉዳይ ሰዎች እስካወቁና ሰው እስካሳወቁ ድረስ ይሄ ነገር ግዴታ የሚመሰክሩ ሰዎች ሁለቱ መምጣት አለባቸው አይባልም ይላል። قالوا لم يثبت ለምን ሲባል ማስረጃቸው قالوا لم يثبت حديث صحيح في الشهادة በዚህ ጉዳይ ላይ መስካሪዎች መኖር አለባቸው የሚለው ትክክለኛ የሆነ ሐዲስ አልመጣም ይላሉ። ግን እኛ ቀደም ያሳለፍነው ሐዲስ ሐዲሱ ሰሂህ ነው። እሺ والحديث فيه ضعيف በዚህ ደግሞ የመጣው ሐዲስ ደግሞ ضعيف ደካማ ይላሉ። لكن لا بد من الإعلان ነገር ግን ያ ነገር ማስታወቅ አለባቸው። ለምሳሌ እዛ አካባቢ ሰዎች ሁሉ ማወቅ አለባቸው ኒካው እንደታሰረ። وهذا مذهب المالكية مذهب المالكية ያሉበት ነው። ግን ይሄ መርጁህ ነው። فإذا كان النكاح ظاهرا يعرفه الناس فإنه يصح ኒካው በግልጽ የተደረገና ሰዎች የሚያውቁት ከሆነ ኒካው ትክክል ነው ይላሉ። واستدلوا في الحقيقة بدليل من السنة እነዚህ ደግሞ ተመልሰው ከሱና ከሐዲስ ሌላ ማስረጃ ማምጣት ይፈልጋሉ። ምንድነው ማስረጃው? قالوا إن النبي صلى الله عليه وآله وسلم عندما بنى على صفية رضي الله تعالى عنها قال الصحابة إن حجبها فهي إحدى أمهات المؤمنين وإن لم يحجبها فهي مما ملكت يمينه. حديث أخرج الإمام البخاري في الصحيح من حديث أنس بن مالك. የአላህ መልእክተኛ عليه الصلاة والسلام ሰፊያን ኒካህ ሲያስሩና እሷን ሲያገቧት ሰሓቦች ተጠራጠሩ፣ እሷ ሚስት ናት ወይስ እንደ ባሪያ ናት? በዚህ ጊዜ ምን አሉ? እሷን ከሸፈናት ኡሙል ሙእሚኒን ሶፊያን የሱ ሚስት ናት ማለት፣ ግን ካልሸፈናት ባሪያ ናት። በዚህ ጊዜ ኢዘን ይሄኛው ማስረጃ የሚያስይዘው እነሱ ይሄን ደረጃ መስካሪ ሰው ስላላስፈለገ ነው ይሄን ጉዳይ ተናገሩት ብሎ የሚናገሩት እንደዚህ ዑለሞች። يعني تردد الصحابة هل النبي صلى الله عليه وسلم دخل بها على أنها زوجة أو دخل بها على أنها أمة؟ እነሱ እዛ ጋር የተጠራጠሩ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለም እንደ ሚስት አድርጎ እመሃት ሙእሚን እንድትሆን ነው ወይስ እንደ ባሪያ ነው? ያኒ ድሮ ባሪያ የሚባሉ አሉ። ከብዙ ማግባትም ይቻላል፣ ባሪያ ናቸው። ያኒ ባሪያ ደግሞ አትሸፈን እንደዛ ነው ወይስ እንዴት የሚለው ተጠራጠሩ። قالوا هذا يدل على أنه لم يشهد ከዚያ እኮ የሚያስይዘው ኒካህ ሲታሰር ሰፊያ ላይ ሸሃዳ የሚመሰክር ሰዎች አልተደረገም ይላሉ። አልተደረገም ይላሉ። እነሱ ይህን እንደ ማስረጃ ሊጠቀሙ ይችላሉ። لأنه لو أشهد لعرفوا ذلك በዛ ላይ መስካሪ ቢያመጣበት ያን ነገር ይታወቅ ነበር ብሎ ይጠቅሳል። ነገር ግን እኛ መልሳችን አለ ሼኹ لكن هذا ليس بلازم فإن النبي صلى الله عليه وآله وسلم أولم والوليمة إنما هي للنكاح። ረሱል عليه الصلاة والسلام ኒካህ ሲያደርጉ ሰርግ የሚመስል ጉዳይ አዘጋጅቶ ነበር። ወሊማ ደግሞ ሰርግ ማድረግ ከኒካህ ውስጥ አንዱ ነው። لأنها ወሊማ ሲደረግ ሰዎች ይመጣሉ፣ إذن ይመሰክራሉ ኒካህ ላይ። لكن هؤلاء الذين قالوا هذا ይህን ንግግር ግን ያሉት ሰሃቦች አይ ከሸፈናት የሱ ሚስት ናት ካልሸፈናት ባሪያ ናት ያሉት ربما لم يحضروا وليمة ሰርጉ ላይ ላይገኙ ይችላል፣ ያልተገኙ ሊሆኑ ይችላሉ። فليس بلازم أنه لم يكن قد أشهد صلى الله عليه وسلم። ይሄ ደግሞ አይስዘንም ረሱል عليه الصلاة والسلام ኒካህ ሲያስሩ ሰፊያን አይሻ የሚመሰክር ሰዎችን አላመጡም የሚለውን አይስዘንም። በል በተቃራኒ ወሊማ ካደረጉ ወሊማ ላይ የተገኙ አስራ የሚመሰክሩ ሰዎች ናቸው። فالأقرب ما قدمناه أولا وهو قول الجمهور أنه تشترط الشهادة። ከዛ አኳያ ለሐቅ ቀረብ ያለው ያሳለፍነው የመጀመሪያው ጉዳይ ነው። قول الجمهور የብዙ ዑለሞች ንግግር የሆነው ኒካህ ሲታሰር ሁለት ሰዎች መመስከር እንዳለባቸው፣ ሁለት ሰዎች የሚመሰክሩ መኖር እንዳለባቸው፣ አለበለዚያ ያ ኒካህ ትክክል እንደማይሆን ይሄም ይጠቀሳል ማለት ነው። طيب ከዛ በኋላ ሼኹ ሌላ ጉዳይ ሊያወራ ነው። ይሄ ደግሞ የተያዘ ጉዳይ ስለሆነ ለሚቀጥለው ደርስ ላይ እናሳልፈዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። ተውሂድን አውቀን ተውሂድ ላይ ኖረን በዛ የሞት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ ያሳምረን። ውስጣችንም ውጫችንም አላህ ያስተካክለን። አገራችንም ሁሉ ጌታ አላህ Subhanahu Wa Ta'ala ሰላም ያድርግልን። የዛሬው የፊቅህ ኒካህ የክፍል 43 ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.